السلام عليكم ورحمة الله وبركاته። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا. ثم أما بعد፣ ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ክፍል 111 የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሶላት የማይሰግድ ሰው አሰላሙ አለይኩም ማለት ይቻላልን? ሶላትን ሙሉ በሙሉ በመተው የከፈረ ሰው ከሆነ ሰላም አለይኩም ማለት አይቻልም። አንዳንዴ የሰገደ አንዳንዴ የሚተው ሰው ከሆነ አብዛኞቹ ፉቃሃዎች ዘንድ አይከፍርም፣ እነማ ወንጀለኛ ነው የሚባለው ነውና የሚባለው ይሄኔ ጥቅሙ ይታያል፣ ጥቅሙና ጉዳቱ ይታያል። ሰላም አለይኩም ማለቱ ጥቅም ካለው እሱ እንዲቀርብ ምክርህን እንዲሰማ ወደ መስጂድ እንዲመጣ የሚያደርገው ከሆነ ሰላም አለይኩም ትለዋለህ። መዝጋቱ ሙሉ በሙሉ ሰላም አለማለቱ ተጽዕኖ አሳድሮበት ተገለልኩኝ፣ ሰዎች ራቁኝ፣ ወደ ጌታ መመለስ አለብኝ እንዲህ ሊያደርገዋል ከተባለ ደግሞ ሰላም አለይኩም ማለቱ ቢቀር የተሻለ ይሆናል ነው። هل الخشوع شرط لصحة الصلاة وما مدى صحة تفسير قوله تعالى ويل بأنه واد في جهنم። ጥያቄው የሚለው የጋራ እንዲሆን ማለት ነው። ኹሹዕ የሶላት መስፈርት ነው ወይ? አዎ ያሉ ዑለሞች አሉ። ሶላት ውስጥ ኹሹዕን መላበስ የሶላት መስፈርት ነው። ያኒ ያለ ውዱእ መስገድ እንደማይቻለው፣ ወቅቱ ሳይገባ መስገድ እንደማይቻለው፣ ያለ ቂብላ የተሰገደ ሶላት፣ ወቅቱ ሳይገባ የተሰገደ ሶላት፣ ልብስ ሳይለብሱ የሰገዱ ሶላት ውድቅ እንደሚሆነው ሁሉ ያለ ኹሹዕ የሰገዱ ሶላትም ውድቅ ይሆናል ያሉ ዑለሞች አሉ። ነገር ግን ራጂሑና ትክክለኛው ኹሹዕ የሶላት ሸርጥ አይደለም። ዋጅብ ነው ወይ? ይሄ ላይ ነው ትንሽ ጠንከር ያለ ከፍ ያለ ኺላፍ ያለው። አዎ ዋጅብ ነው ግዴታ ነው ያሉ በርካታ ዑለሞች አሉ። ሌሎች ደግሞ የጠበቀ ሱና ነው ያሉ አሉ። ሸርጡም እንበለው ዋጅብ እንበለው ሱናም እንበለው አንድ ግን ሁሉም የሚስማሙበት ነገር አለ። ኹሹዕ የሶላት አስኳሉ ነው፣ ሩሑ መንፈሱ ነው። ኹሹዕ የሌለው ሶላት ህይወት የሌለው ሩህ የሌለው አካል በድን ማለት ነው ብላ አላህ ተባረከ ወተዓላ ሰጋጆች ዳኑ ሲል የተኞቹን ሰጋጆች ነው። الذين هم في صلاتهم خاشعون፣ ሶላታቸው ውስጥ ኹሹዕ ተላብሰው የሚሰግዱ ሰጋጆች ዳኑ ነው ያለው። መፍሁሙ ምንድን ነው? من لا يخشع في صلاته لا يفلح ማለት ሶላቱ ላይ ኹሹዕ የሌለው ፈላህ አያገኝም ማለት ነው። ሁለተኛ ረካ ላይ አንድ ስጁድ ብቻ አድርጎ ሶላቱን ቢጨርስ ሶላቱን መድገም አለበት ወይ? እዛው ሆኖ ከሆነ ያስታወሰው ተነስቶ አንድ ረካ ብቻ ሰግዶ ማስተካከል ይችላል። አንድ ስጁድ የረሰበትን ረክዓ እንዳልሰገደው ቆጥሮት ማለት ነው። ከረዥም ጊዜ በኋላ ሶላቱን ትቶ ከወጣ በኋላ መሀል ላይ ሌላ ስራ ከሰራ በኋላ ከሆነ ያስታወሰው ሶላቱን ሙሉ በሙሉ መድገም ይጠበቅበታል። ስጁድ ሰህው ከተስሊም በፊት ማድረግ ያለብን ስጁድ ሰህውን ረስተን ብናሰላመት ምን ማድረግ አለብን? እንደዚሁ ተመሳሳይ የሆነ ጥያቄ አንድ ሰው ስጁድ ሰህውን ቢረሳ በዛው ቢያሰላመት ኋላ እንዳሰላመተ ትዝ ቢለው ረክዓቴን መስገድ ይጠበቅበታል ወይስ ስጁዱን ብቻ ነው የሚያደርገው? ስጁድ ሰህው በፊት ነው የሚደረገው ያሉ አሉ፣ ኋላ ላይ ብቻ ነው የሚደረገው ያሉ አሉ። ሁለቱም ይቻላል ያሉ አሉ። ስለዚህ ከፊት የሚደረግን ከረሳው ኋላ ላይ ቢያደርገው ችግር የለም። ከፊት መደረግ የነበረበትን ቢረሳው ካሰላመተ በኋላ ቢያደርግ ችግር የለም። ሱና ነው። ነቢዩ ሁሉንም አድርገዋል። ከማሰላመት በፊትም ስጁድ ሰህው አድርገዋል። ካሰላመቱ በኋላም ስጁድ ሰህው አድርገዋል። ካሰላመቱ በኋላ ስጁድ ሰህው ማድረግን እንደ ቢድዓ የሚቆጥሩ አላዋቂ ሰዎች አሉ። ይሄን በተቻለን ያክል ልንለማመደው ይገባል። ሐታ ሰዕዲ ረሕመቱላሂ ዐለይህ ታላቁ ኢማም የታላላቅ ኢማሞች ሼኽ የነበሩት ራሳቸው መስጂድ ላይ ሀገራቸው ላይ ያሰገዱ ረስተው ስጅደተ ሰህውን ከሰላም በኋላ በማድረጋቸው ተቃውሞ እንደገጠማቸው ጠቅሰዋል ተማሪዎቻቸው። ጃሂል የሚቃወመውን አያውቅም፣ የለመደውን ብቻ ነው ሸሪዓ ብሎ የሚይዘው። ዛሬ ስለዚህ ኢማሞች አንዳንዴ ከማሰላመት በፊት ሌላ ጊዜ ከማሰላመት በኋላ ሊያደርጉ ይገባቸዋል። አንድ ሰው በፊት ማድረግ የፈለገውን ረስቶት ቢያሰላምት ኋላ ላይ ቢያደርገው ችግር የለውም። ሙሉ በሙሉ የረሳ ሰውስ ምንድን ነው የሚያደርገው? በየትኛውም ሰዓት ላይ እንዳስታወሰው ስጁድ ሰህው ማድረግ ይችላል። ጊዜው ከረዘመ ከመስጂድ ከወጣ መሀል ላይ ሌላ ጨዋታ ከገባ አይቻልም ያሉ ዑለሞች አሉ። ነገር ግን አቡል አባስ ኢብኑ ተይሚያ ሌሎችም ከዛ በኋላ ያድርግ እስከተባለ ድረስ የጊዜ ገደብ የለውም። የትኛውም ወቅት ላይ ያስታወሰውን ስጁድ ሰህው ስጁድ ማድረግና ክፍተቱን ማሟላት ይችላል ተብሏል። ይህም ሩክንና መሰል ነገሮች በስጁድ ሳህው አይጠገኑም። ስጁድ ሳህው የሚጠገነው ዋጅብና ከዛ በታች ያሉ ነገሮች ናቸው። ፀጉርንና ጥፍርን አበላልጦ መቁረጥና እንዲሁም ደግሞ ሱሪ ማጥበብና ማስረዘም ከሸሪዓ አንጻር እንዴት ይታያል? አላህ ብዬ እወድሃለሁ። أحبك الله الذي أحببتني። ነቢዩ ሰላቱ ወሰላም አንዱ ሰሓባ ወደ እሳቸው መጥቶ ገና ጥያቄውን ሳይጠይቃቸው ወንጀል ምን እንደሆነ፣ ኢትም አላህ የሚጠላው እሱ ዘንድ የሚያስቀጣ ነገር ምን እንደሆነ ልጠይቀኝ ነው እንደ የመጣሁ ብለውት አዎን ሲላቸው الإثم ما حاك في نفسك ብለውት፣ ወንጀል ልብህ ላይ ሁከትን፣ ማመንታትን፣ መጨናነቅን፣ ላድርግ አላድርግ ማለትን የሚፈጥርብህ ነገር ነው፣ ሰዎች እንዳያውቁብህ የምትፈልገው ነገር ነው ብላ። ፀጉርን አበላልጦ መቁረጥ እንደዚሁ ጥፍርንም አበላልጦ መቁረጥ፣ ልብስን ማስጠበብ ዲን አይደለም፣ ኢማን አይደለም፣ መልካም ስራ አይደለም። የጃሂሎች የፈረንጆች ሱና ልብስን ማጥበብ፣ كذلك ጠጉርን ከፊሉን ዝቅ ከፊሉን ከፍ አድርጎ መቁረጥ፣ ጥፍርን ማሳደግ የተወሰኑትን ቆርጦ ሌላውን መተው፣ አሊያ ደግሞ ሁሉንም ከ40 ቀን በላይ መተው፣ አሊያ ደግሞ አድጎ ማጠር ያለበት ማስረዘም የሙእምን ስራ አላህ የሚወደው ስራ አይደለም። ኢማም ሙስሊም ከአነስ ብኑ ማሊክ ሶሒሓቸው ላይ በዘገቡት ሐዲስ ጥፍርን ለመቁረጥ ቀድሞ ቀመስን ለማንሳት ሰውነትን ለማጽዳት 40 ቀን ተመድቦልናል ብለዋል። 40 ቀን የተባለው ከዛ በፊት ማንሳት ካላስፈለገው አድጎ ፋሒሽ ሆኖ ቆሻሻን ከያዘ ከ40 ቀን በፊት መነሳት ካለበት ማንሳት። ከፍተኛው የጊዜ ገደብ 40 ቀን፣ ከዛ በላይ ሙሉንም ይሁን አንድን ሁለት ጣትን ማስቀረት አይቻልም። ከካፍር ጋር መመሳሰል፣ ከጃሂል ጋር መመሳሰል። በየሳምንቱ ጅሙዓ ሙስሊም ጥፍሩን ሊቆርጥ ንጽህናውን ሊጠብቅ ይገባዋል። ጸጉርን አበላልጦ መቁረጡንም በተመለከተ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐኒል ቀዛዕ የሚል ሐዲስ አለ። ነቢይ ቀዛዕን